ልክ ነህ፣ ስትዘገይም ልክ ነህ። ግን የሚሻለው የሚበጀው ከሀሳብ ጋር መስማማት ነው። የሚሻለው የሚበጀው ለፈቃድህ እጅ መስጠት ነው። በትንሽ ትልቁን ማጉረምረምን ትቼው ከሀሳብ ልስማማነ የኔን ሀሳብ ትቼው ቀኙን ስታሳየኝ ግራውን እንዳልሄድ ድምፅህን አሰማኝ እንዳልስት ከመንገድ። አቋራጩን መንገድ ትቼው ከሀሳብ ጋር እስማማለሁ። አንተ ያልከው ብቻ ይሁን፣ አይጠቅመኝም ሌላው ይቅር። አቋራጩን መንገድ ትቼው ከሀሳብ ጋር እስማማለሁ። አንተ ያልከው ብቻ ይሁን፣ አይጠቅመኝም ሌላው ይቅር። በማስተዋል ሙላኝ ከቃልህ እንዳልርቅ፣ ግርግር አይቼ ስፍራዬን እንዳለቅ ያንተ ሐሳብ ይሁን የኔ ሐሳብ ይቅር። እቀመጣለሁኝ ይኸው ከእግሮች ስር። አቋራጩን መንገድ ትቼው ከሀሳብ ጋር እስማማለሁ። አንተ ያልከው ብቻ ይሁን፣ አይጠቅመኝም ሌላው ይቅር። አቋራጩን መንገድ ትቼው ከሀሳብ ጋር እስማማለሁ። አንተ ያልከው ብቻ ይሁን፣ አይጠቅመኝም ሌላው ይቅር። ልክ ነህ፣ ልክ ነህ ጌታዬ፣ ልክ ነህ፣ ልክ ነህ፣ ልክ ነህ አምላኬ፣ ልክ ነህ። ስትከፍትም ልክ ነህ፣ ስትዘጋም ልክ ነህ፣ ስትፈጥር ልክ ነህ፣ ስትዘገይም ልክ ነህ። ግን የሚሻለው የሚበጀው ከሀሳብ ጋር መስማማት ነው። የሚሻለው የሚበጀው ለፈቃድህ እጅ መስጠት ነው።
ጌታ ኢየሱስ ይባርካችሁ። ሰላም ለእናንተ ይሁን። እንዴት ሰነበታችሁ? እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ሰላም ለእናንተ ይሁን። የአባቴ ብሩካን ሰላም ብያችኋለሁ። ሰላም ለእናንተ ይሁን። ሰላማችሁንም ተቀብያለሁ። ሰላም ላላችሁኝም ለምትሉኝም ለሁላችሁ ሰላም ይሁን። ሰላማችሁ ይብዛ። ወደ ዋና ሀሳቤ እገባለሁ። ያው የሚገባው ትናንትና ወዳ ጀምሬያለሁ ሀሳቡን ኤፌሶን መጽሐፍ ላይ ያለውን ሀሳብ ነው። አሁን እንደሚለው መዝሙር የእግዚአብሔርን ሀሳብ የእግዚአብሔርን መንገድ እንዳንስት እንድንጠብቅ፣ በእግዚአብሔር ፈቃድና በእግዚአብሔር ቃል እውነት ላይ ቆመን ዘመናችንን መጨረስ እንድንችል እንዲረዳን ነው የምንናገረው። እኔ የምናገረው ለእናንተም ለእኔም፣ በእኔ ውስጥ ያለው ጸጋ ለእኔም ለእናንተም የሚነግረን ያንን ነው። ስተን እንዳንገኝ። እግዚአብሔር የሰው ልጅን ከወደቀበት ሊያነሳ ራሱን ሰው አድርጎ ልኮ ነው። አምላክ ራሱ ስጋ ሆኖ መጣ ይላል አይደል? አምላክ ራሱ ስጋ ሆነ። ምን ሊያደርገን? የእኛን ማንነት፣ እኛን ስለሚፈልገን፣ የእኛን quality፣ የሰራውን quality፣ የሰራውን አሰራር ስለሚገባው ይህን የሰው ልጅ ላለማጣት እንደገና አምላክ ሆኖ ሳለ የሰው ሰው ሆኖ እንዲመጣ አደረገው። ፍጹም ሰው ነው። ያ ሰው ሆኖ የመጣው ኢየሱስ እኔና እናንተ እንድንድንበት ነው እንጂ እንድንጠፋበት አይደለም። አንዳንድ ጊዜ አንዳንድ አይነት ነገሮች ስንናገር ሰዎች በብዙ ምልከታ ሊመለከቱ ሊያዩ ይችላሉ። እኔ አይደለም፣ ችግር የለብኝም። ያለኝ እውነታ ግን በጥንቃቄ ተጠበቁ በሚል ሀሳብ ዛሬ የምናገራለሁ። ዋናው የምናገረው ክፍል ምዕራፍ 5 ላይ ያለውን ቃል ነው ብያችኋለሁ። ባለፈው አንብቤ ያለው ያን ቃል እንደገና እናነባዋለን። በጥንቃቄ ምን ሁኑ? ተጠበቁ። ይኸውላችሁ እንዴት እንድትመላለሱ እንዴት እንደምትኖሩ ተጠንቀቁ ነው የሚለው እዛ ክፍል ላይ። እንዴት እንደምንመላለስ፣ እንዴት እንደምንኖር፣ እንዴት እንደምንወጣ፣ እንዴት እንደምንገባ፣ እንዴት እንደምንለብስ፣ እንዴት እንደምንበላ፣ እንዴት እንደምንጠጣ፣ እንዴት እንደምንንቀሳቀስ፣ ምን እንደምንሰራው እንኳን ልንጠነቀቅ እንዲገባን መጽሐፉ ይነግረናል። ይሄን ካወቀን፣ ይሄ እውነት ከገባን፣ ይሄን ክፍል በደንብ ከተረዳን፣ የኤፌሶንን መጽሐፍ በደንብ ካየን ወገኖች፣ ይህንን መልእክት በደንብ ከገባን፣ ከተረዳን፣ ከተገነዘብን ከብዙ ስህተቶች ራሳችንን ማዳንን ማስመለጥም ሌሎችንም ማስመለጥ ማዳን እንችላለን። ይህንን ጳውሎስ ሲናገር ከባድ ነገሮችን ተናግሯል። ልብ በሉ። ይህንን ክፍል ስትመለከቱ፣ የኤፌሶን መጽሐፍ ራሱ ስትመለከቱ ክርስትናው ተራ ሕይወት እንዳይደለ ነው የሚያሳያቸው። ክርስትና ቀላል እንካ በእንካ እጅ በእጅ የሚሆን አይደለም ብሎ ያመላክታል ጳውሎስ። ክርስትና ቀላል አይደለም። ክርስትና ሕይወት ዝም ብሎ ተራ ኑሮ አይደለም። ሌላ ነገር እንደምንኖረው ሌላ ነገር ላይ እንደምንንቀሳቀስ አይደለም። ክርስትና በጣም ጥንቃቄን ይጠይቃል። እንቁላል የያዘ ሰው ዝም ብሎ እንደፈለገው አይራወጥም፣ አይጋፋም፣ አይንቀሳቀስም፣ አይሮጥምም። ጥንቃቄ ይዞ ነው የሚንቀሳቀሰው። ምን የያዘ ሰው? እንቁላል። ምክንያቱም ለመሰበር ቀላል ነው። እንቁላል ከወደቀ ተሰበረ ነው፣ አይነሳም። እንክትክቱ ነው የሚወጣ። ስለዚህ እንቁላል ክርስትና እንደ እንቁላል ልንጠብቆ የሚገባ ነገር ነው። ዝም ብለን እንደፈለገን የምንሆንበት እንደፈለገን የምንንቀሳቀስበት አይደለም ክርስትና። ለዚህ ነው አሁን ይሄ እውነት ስነገር እየመረረህም ቢሆን ትውጣታለህ፣ ዋጣው። ታዲያ ማን ይንገረን? እንድናመልጥ ነው። እኔ ይኸውላችሁ አጀባ አልፈልግም። የሚገባቸው ሊሰሙ የሚገባ፣ ክርስቶስ እነሱን የሚወዳቸው ሊከተሉ የሚገባ ይሄን ቃል ሊሰሙ የተገቡ ብቻ ይመጣሉ፣ ይሰማሉ። ከሰሙ ደግሞ ያመልጣሉ፣ ያስመልጣሉ። ይህንን ነው የሚያምነው ክርስትና። ስለዚህ ክርስትና ወደ ኤፌሶን የመጣው በጵርስቅላና በአቂላ አማካኝነት እንደሆነ ባለፈ ሀሳቡን ነግራቸዋለሁና ሐዋርያ ስራ ላይ መጽሐፍ ምዕራፍ 18 አካባቢ ማንበብ ይቻላል። በሮም ታስሮ ሳለ ነው በ63ኛው ዓመተ ምህረት አካባቢ፣ የዛሬ 2000 አካባቢ እንበለው፣ ከዛ በኋላ ከ2000 በፊት በኋላ ማለት ነው። ክርስቶስ ከሞታ በኋላ ከሄዳ በኋላ ጳውሎስ ወህኒ ቤት ሆኖ ነው ይሄንን መልእክት የጻፈው። ለማን እንደጻፈ ግን ግልጽ ተደርጎ አይነገረንም። ለማን የሚለውን ፈልጋችሁ ግልጽ ሆኖ አይታይም። ግን በእስያ ለነበረችው አብያተ ክርስቲያናት እንደሆነ ይነገራል የተጻፈው መልእክቱ። ዛሬው ላለው አማኞች እንደምንናገር ለማን አሁን እኔ የምናገረው ለእንትና ቤተክርስቲያን ብዬ አይደለም፣ ለአማኞች ነው። በዓለም ላይ ላለነው አማኞች ነው ይህን መልእክት ነው የምናገረው። ጳውሎስም የጻፈው ለእስያ ለነበረው ቤተክርስቲያን ነው የጻፈው። አማኞች ነው የጻፈው። ለየትኛው ቤተክርስቲያን ይሁን ባናውቅም እስያ ውስጥ ለነበረችው ክርስቲያን ምዕመናን፣ ለአማኞች፣ ዳግም ለተወለዱ ክርስቶስን ለሚከተሉ ነው የጻፈላቸው።
እኔም ለዓለም ዙሪያ ላይ ላላችሁ ለአማኞች ይህንን መልእክት ላደርስ ነው የምናገረው። ክርስትና ቀላል ተራ አይደለም። አናቅለው አናቅለው። በእጅ ያለ ወርቅ እንደ መዳፍ ይሉ ዘንድ ዘንድሮ ክርስትና ቀሏል። በነፃነት ይሁን በተለያዩ ሰዎች በሚሉ አባባል ይሁን ክርስትና ዋጋ የለውም ሆኗል። እና እናንተ ጋር ቀሏል፣ ከባድ ነው። ስለዚህ ጳውሎስ ለነማን እንደጻፈ ባይገለጥም ሐዋርያ ሥራ ላይ ምዕራፍ 19 ሄዳችሁ ብትመለከቱ እስያ ውስጥ ለነበሩት አብያተ ክርስቲያናት ነው ነገሩ። አብያተ ክርስቲያናት አሁን አሜሪካን ውስጥ አንዳንድ ሰዎች የኢትዮጵያ አብያተ ክርስቲያናት ቤተ ክርስቲያናት ስብሰባ ፕሮግራም ብሎ ይለጥፋሉ። እኛን ለእኛ አይገባንም፣ አይነግሩንም፣ አናውቅም። ተለጥፎ ነው የምናየው። ለማን ነው ብትሉ እነሱ ለሚያውቋቸው ማለት ነው። እኔ ደግሞ ለሚያውቃችሁ፣ ለማላውቃችሁ፣ ዳግም ለተወለዳችሁ፣ በክርስቶስ ላመናችሁ ለእናንተ አማኞች እንዲህ እላለሁ፣ በጥንቃቄ ተጠበቁ። በዚህ ዘመን ላይ በጥንቃቄ ውጡ ግቡ። በጥንቃቄ share አድርጉ፣ share አድርጉ። አሜን በሉ። ቀረኩ share አድርጉ ነው የሚባለው። ጳውሎስ ይህንን ነው ያደረገው። እና እንግዲህ የቤተ ክርስቲያን ስህተት በግልጽ አልተጠቆመም። ምን ላይ ስህተት እንዳለ፣ ምን ላይ ችግር እንደነበረ፣ ምን አይነት ውድቀት ውስጥ እንደነበሩ ስለ ቤተ ክርስቲያኑ ስህተት ግን አልተነገረም። ግን ባሉበት ሁኔታ ላይ ከዚህ በኋላ ለቀረችው ጊዜ ጥንቃቄ በሞላ ሁኔታ እንዲመላለሱ አጥብቆ ይነግራቸዋል። እንደውም እንዲህ የሚባል ነገር አለ። ቢሆንም ብሎ ከአይሁድ ከአስማተኞች፣ ከአርጤሞስ አምላኪዎችና ከነጋዴዎች ከባድ ተጽዕኖ በቤተ ክርስቲያን ላይ እንደነበረ ይነገራል። ከማን? ከነጋዴዎች። ነጋዴ ይላል፣ አስማተኞች ይላል። የተለያዩ ሰዎች ተጽዕኖ አድርጓቸዋል ቤተ ክርስቲያን ውስጥ። የዘንድሮም ቤተ ክርስቲያን በብዙ በብዙ ነገር ይሄ ነው ብለን ስም በማንሰይመው ሁኔታ በብዙ ተጽዕኖ ውስጥ ቤተ ክርስቲያን እያለፈች ነው። ስለዚህ ለዚህ ለምታልፈው ቤተ ክርስቲያን አማኞች ጥንቃቄ እንደሚገባን ንገር ስለተባልኩ እነግርሃለሁ። ለእኔም ለአንተም ይጠቅማል። ስለዚህ ከነጋዴዎች ነው በላችሁ፣ ከአይሁድ አስማተኞች ይላል። የአይሁድ አስማተኞች ነበራቸው። የአይሁድ አስማተኞች ነበሩ። ቤተክርስቲያን ዙሪያ ላይ የሚርመሰመሱ፣ አስመስለው ምሮጡ፣ ባለፈው ጊዜ እንደነገርኳችሁ የመልአክ መልክ እስኪመስል፣ ሰይጣንም በመልአክ መልክ እንዲመስል ይለውጣል ራሱን ይላል። አገልጋዮችም ቅዱስ አገልጋዮችን ወደ መምሰል ይመጣሉ ይላል። ይሄ መምሰል ቀላል ነው ይላል። ምንም የሚከበድ ነገር የለም፣ ማስመሰል ይቻላል። ነገር ግን ክርስቶስ ሲመጣ አንድ ቀን ይለያል ይላል። ዋጋውን ያገኛል ይላል። አሁንም ቤተ ክርስቲያን ውስጥ ያሉ ሸቃጮች፣ ነጋዴዎች ስላሉ በጥንቃቄ እንድንመላለስ እንድነገር ስለነገረኝ ነው። እነግርሃለሁ። ከቻልክ ስማ፣ share አድርግ። በጥንቃቄ እንመልስ። ምን አይነት ሰዎች አሉ ነው የሚለው። ከአይሁድ አስማተኞች፣ ከአርጤሚስ አምላኪዎችና ከነጋዴዎች ከባድ ተጽዕኖ በቤተ ክርስቲያን ላይ እንደነበረ ከሐዋርያ ሥራ ምዕራፍ 19 ጀምራችሁ ታያላችሁ። ከዛም ሁሉ በስተጀርባ ክፉ ኃይል እንደነበረ በደንብ አድርጎ ምዕራፍ 1ን ጀምራችሁ ምዕራፍ 2ንም ይሁ 3ንም ይሁ 6ንም ሄዳችሁ ምዕራፍ 6 ቁጥር ከ1 ጀምራችሁ እንግዲህ በእምነት እንዲጸኑ ሐዋርያው በመጀመሪያ ከምዕራፍ 1 እስከ 3 እምነት ላይ ጽኑ፣ ባመናችሁ ጌታ ላይ አምናችሁ ቅሩ፣ ቁሙ፣ አትወላገዱ። የሚመጣ ነገር ከጌታ አይለያችሁ፣ አያታልላችሁ፣ አትታለሉ። በቁልምጫ ስም እየጠራችሁ ትንሽ ብልጭታ ላሳዩ ሰዎች ስግደት እያቀረባችሁ እየፈራችሁ እነሱ በሚሉ መንገድ አትሂዱ። ቃሉና ክርስቶስን ባመናችሁ እውነት ላይ ቁሙ። እንዳትቆሙ የሚያደርግ ነገር አለና ተጠንቀቁ እያለን ነው ያለ። ይህን ነው የምናገረው። ይህንን የምትመለከቱት ከምዕራፍ 1 ላይ ነው። መጀመሪያ ላይ ስለ እምነት፣ በእምነት ጽኑ፣ በእምነት መጽናት አለባችሁ። በጌታ አምናችሁ የለም? ካመናችሁ አምናችሁ ጽኑ፣ አትወላገዱ ይለናል። ሁለተኛ ደግሞ ያንን የምትመለከቱ ከምዕራፍ 1 እስከ 3 ኤፌሶንን በደንብ ይዩ። ኤፌሶን መጽሐፍ ላይ ያለው ቃል ነው። እኔ ከአእምሮ፣ ከልቤ፣ ከሆነ ከችሎታ አይደለም። ይኸውላችሁ አንብቤያለሁ፣ አይቻለሁ። ለእኔ የገባኝ ይሄ ነው። ይህንን የገባኝን የተረዳሁትን መንፈስ ቅዱስ ዛሬ በእንዲህ አይነት እንድናገር ስለረዳኝ ነው ለእኔም ለእናንተ የምነግራችሁ። ጸድቼ አይደለም። ልጠነቀቅ ይገባል። እኔም በጥንቃቄ ተጠበቁ። ከዛ ደግሞ ሌላውን ላሳያችሁ። ከምዕራፍ 1 እስከ 3 ይሄን ካላችሁ ስለ እግዚአብሔር እቅድ ሰፊና ጥልቅ የሆነ ማብራሪያን ደግሞ እዛው ክፍል ላይ በደንብ አድርጎ ከምዕራፍ 4 እስከ 6 ያለው በደንብ ያብራራል። እቅዱ፣ ዓላማው፣ በእኛ ላይ ያለው ዓላማ፣ በእኛ ላይ ያለው እቅድ፣ በእኛ ላይ ያለው ፈቃድ ምን እንደሆነ በደንብ አድርጎ ያሳያል። ያንን እንዳይ አብርቶን እንዳናይ፣ በርቶን አይናችን በርቶ እንዳናይ፣ ቃል እንዳናነብ ሰው ያነብልናል፣ ሰው ይሰብክልናል፣ ሰው ያስረዳናል። በቃ እኛ የምንከፍተው ጊዜ የለም። ክዳን ነው፣ ዝግ ነው፣ ወይም ራስጌ ላይ ነው። ህልም እንዲከለክል፣ ጭንቀት እንዲከለክል፣ እንቅልፍ እንዲያመጣ በራስጌ መጽሐፍ ይዛችሁ የምተኙ ሰዎች ናችሁ ብዙዎቻችሁ። አንብቡ፣ ግድ የለም፣ እምቢ እያላችሁም አንብቡ፣ በግድም እንቅልፍ መጣም አንብቡ። አዚም ይሄን መጽሐፍ ቅዱስ ማንበብ ከጀመራችሁ ብዙ ነገር ይመጣል። የሚያዘገይ ነገር ማለት ነው። አዚሙ፣ ድንዛዜው፣ ድካሙ፣ አይን ራሱ ያማችኋል። እንብላ። እንግዲህ ወደ ኤፌሶን መጽሐፍ ጥናት ውስጥ ግቡ። በግላችሁ ማንበብ ጀምሩ። ምንድን ነው የሚያወራው? ምንድን ነው የሚነግረኝ? ምንድን ነው የሚያስረዳኝ? ምንድን ነው የሚያሳየኝ ብላችሁ ይህንን ለማየት ሞክሩ። ጌታ ይርዳን። ከምዕራፍ 4 እስከ 6 ያለው ሐዋርያው እንደተለመደ ትምህርቱን ከተግባር ጋር በመዛመድ ክርስቲያኖች የእግዚአብሔርን ውሳኔ በተመለከተ ምን አይነት ሰዎች መሆን እንደሚገባቸው ያሳየናል። እኔና እናንተ ምን መሆን እንዳለብን ምን የምናየው በዚህ ውስጥ ነው። ኤፌሶን መጽሐፍን በደንብ ለማንበብ ሞክሩ። ምዕራፍ ከ4 እስከ 6 ያለው። ስለዚህ ይህንን መልእክት ከተረዱ ሰዎች፣ ከተገነዘቡ አማኞች ለስህተት ፈጥነው፣ ለውድቀት ፈጥነው አይዳረጉም። ለማይገባ ለከረፈና ለከፋ ነገር ፈጥነው አይዳረጉም። የሚመጣ ነገር ሁሉ ፈጥኖ አያታልላቸውም፣ አይሸወዱም። አይሸወዱም። ወገኖች፣ እኔና እናንተ የእግዚአብሔር ቃል በሙላት በውስጣችን ስለማይኖረን የመጣ ሁሉ እንደ ነፋስ ይጠርገናል፣ ይሸውደናል፣ ያታልለናል፣ ያባብለናል፣ ከመንገድ ፈቀቅ ያረገናል፣ ከመስቀሉ ስር ፈቀቅ ያረገናል፣ ከመጠለያ ከምንጠለልበት ከመስቀል ከምንጠለልበት ከእግዚአብሔር ቃል ስር ይሰደናል፣ ያሳደናል። እንድናነብ አያደርጉንም። ይኸውላችሁ ያለ ቃል ጸሎት፣ ያለ ጸሎት ቃል ዋጋ የለውም። ጥይት የሌለ ክላሽ ይዞ መጓዝና ቃል የሌለ ህይወት፣ ጸሎት የሌለ ህይወት ያው ነው። ሁሉም ሊኖረን ይገባል። ለጸሎት ጊዜ ልንሰጥ ይገባል። ለምሳ ጊዜ እንደምንሰጥ፣ ለቁርስ ጊዜ እንደምንሰጥ፣ ለእረፍት ጊዜ እንደምንሰጥ፣ ልንተኛ ጊዜ እንደምንሰጥ፣ ለእግዚአብሔርም ቃል ለመጸለይም ጊዜ ልንሰጥ ይገባል። ያኔ ከሚመጣው ስህተት ማምለጥ እንችላለን። ከሚመጣው ወጀብ ማምለጥ እንችላለን። እንዴት ማምለጥ እንደምንችል ይገባናል። መንፈሱና ጸጋው ያግዘናል። ያ ይሆን ዘንድ መጀመሪያ ደረጃ ወገኖቼ ምን እንሁን? አንዳንድ ጊዜ ነገሩ እኔ ነኝ የምሰብክላችሁ። እናንተ አሁን ሰው ሲሰብክላችሁ፣ ሰው ሲጸልይላችሁ፣ ሰው ሲያገለግላችሁ ትኖራላችሁ አይደል? የሆነ ነገር ሲሆን እናንተን ማን ያገልግል? በራሳችሁ ሰው በማይደርስበት ጊዜ ማን ይደርስላችኋል? ስለዚህ ተለማመዱ። እኔ የምናገረውን ቃል ገብታችሁ እስቲ አሁን homework ልስጣችሁ ወገኖቼ፣ የቤት ስራ ይሁናችሁ። ኤፌሶን መጽሐፍን ሙሉን አንብቡ። ክርስትና ከባድ ነው፣ ቀላል ህይወት አይደለም። ይህንን ነው የምናገረው። የእስያ አብያተ ክርስቲያናትን ያጨናነቀው፣ ያጨነገፈው፣ ግራ ያጋባው፣ አቅም ያሳጣው በነጋዴ፣ በሟርተኛ፣ በአስማተኛ ሆኖ የሚሰራው፣ በጀርባቸው ሆኖ የሚሰራ መንፈስ ነበር። ዘንድሮም ብዙ አገልጋይ በብዙ ታላላቅ በሚመስሉ የመላእክት መልክ ባላቸው አገልጋዮች በስተጀርባና በአገልጋዮች በቅዱሳን መካከል የሚሰራው ክፉ አለ። ያንን ማምለጥ የምንችለው ይህንን ቃል በአግባቡ ስንጠቀመው፣ ስንይዘው ነው፣ ስናየው ነው፣ ስንመለከተው ነው። ይህንን ቃል ከበላን መንፈስ ቅዱስ ከእናንተ ጋር ሁሌ የሚኖር እሱ እየመነዘረ ቃሉን ይሰጣችኋል፣ ለውስጣችሁ ይደውላል። እንዲህ ተብሎ ተጽፏል ብለህ እስከምትናገር ያደርግሃል። ካላነበብክ ከየት ትጠቀሳለህ? አንዳንድ ሰው ዝም ብሎ በቃል ለቃል ሙላት ጸልይልኝ ይሉ ነበር ድሮ፣ አስታውሳለሁ። ብዙ ህዝብን ስለሚያገኝ ያኔ በቃ ለእኔ እንዲጸልይልኝ፣ ግማሹ ለፈውስ ጸልይላል፣ ግማሹ ለስራ ጸልይላል፣ ግማሹ ለአገልግሎት ጸልይላል፣ ግማሹ ለቃል ሙላት ጸልይላል፣ መንፈስ ቅዱስ እንዲሞላ ጸልይላል፣ ቃል እንዲሞላ ጸልይላል። ቃል በጸሎት አይሞላም፣ ቃል በማንበብ ይሞላል። ካላነበብ ቃል አትሞላም። አንብቤ እሺ። ማንም ከሰማይ የሆነ ነገር አድርጎ ዱብ አድርጎ አይደለም ጥቅስ በጥቅስ እየነቀሰ የሚዘረዝረው። ሰይጣንም እኮ ጠቅሷል። ሰይጣን እንኳን ክርስቶስ ጋር ሲመጣ እንዲህ ተብሎ ተጽፏል ብሎ ነው የጠቀሰ። አንብቧል ማለት ነው ቃሉን። እሱም እንኳን ለመሸወድ ያነባል። ለዚህ ነው እኮ ሰይጣን የተናገረው ቃል ሁሉ እዚህ ውስጥ አለ እኮ። ምንድን ነው አለ? አንድ ጊዜ እኔ እረፍትን ፍለጋ ወደ ምድረ በዳ እሄዳለሁ ይላል። ወዴት? ምድረ በዳ ማለት ውሃ ወደሌለበት እሄዳለሁ። ውሃ በእግዚአብሔር ቃል፣ ውሃ በእግዚአብሔር መንፈስ ይመዘናል፣ ይተረጎማል። ውሃ ምድረ በዳ ቃል የሌለበት፣ የእግዚአብሔር ክብር ወደማይገለጽበት እሄዳለሁ። እዛ ስዞር ግን ካገኘው፣ ወደዛ መጥተህ ካገኘው እጥፍ ሆኜ እገባለሁ ይላል። ይሄ የሰይጣን ቃል ነው። ስለዚህ ወገኔ፣ እኔ እናንተ ማምለጥ የምንችለው የእግዚአብሔርን ቃል በሙላት ሲኖረን ነው በውስጣችን። ሰው አያንብብልህ። ሰው በሰበከ፣ ሰው በሚያደርግልህ ነገር ስንት ጊዜ ትኖራለህ? በራስህ ተፍጨርጨር። የእግዚአብሔር እውቀት እንዲኖር ቃልን አንብብ። ቁጭ ብለህ ስርዓት ይዘህ አንብብ። ብቻህንም ቢሆን ረዳት ባይኖርህ፣ ባይገባህም አንብብ። ባይገባህም ባይትረዳም አንብብ። የሆነ ጊዜ ላይ ውስጥ ላይ ያለውን ቃል እንደ ሰይፍ መዞ በአፍ ያወጣል። እግዚአብሔር መንፈስ በአንተ ላይ ስላለ ለእግዚአብሔር መንፈስ ተገዛ። የእግዚአብሔርን ሐሳብ አድርግ። ለእግዚአብሔር መንፈስ ውስጥ ግባ። እግዚአብሔር ራሱ ከክፉ እንድትጠበቅ ይረዳሃል። ስለዚህ በጥንቃቄ ተጠበቁ። በጥንቃቄ እንጠበቅ። ይህንን ዘመን መሻገር የምንችለው ኤፌሶን ላይ በነበረው፣ በኤፌሶን ቤተክርስቲያን ላይ ይህንን የተጻፈው እዛ እስያ ላይ ለነበረው አብያተ ክርስቲያናት ነው። ለኤፌሶን ብቻ አይደለም። እዛ የነበሩ አማኞች በብዙ ተግዳሮት ውስጥ እያለፉ ነው። የሚሸውዳቸው፣ የሚያታልላቸው፣ ከእግዚአብሔር መንግስት መንገድ ወጣ የሚያደርጋቸው፣ ተጽዕኖ የሚያደርግ የሚያታልል ነገር በዝቷል። እንዳይታለሉ በጥንቃቄ ተጠበቁ ይላል። ክፍሉን ላንብበው ላሳይ። ምዕራፍ 5 ቁጥር 15 እና እስከ 20 ያለውን፣ አንተ ግን ከቁጥር 1 ጀምረህ አንብበው ይሻልሃል፣ ይሻላል። ይኸውልህ እንዲህ ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስታውሉ እንጂ ሞኞች አትሁኑ። የጌታ ፈቃድ ምንድን ነው በእኔ ላይ የሚለውን አስታውሉ። ሰዎች ያሉህን እነ እንትና ያሉህን አትሆንም። አንተ ያልከውን አትሆንም። እግዚአብሔር ያለህን ትሆናለህ። በጥንቃቄ ግን ተጠበቅ። በጥንቃቄ ከተጠበቅ እግዚአብሔር ያለህን ትሆናለህ፣ አይቀርም። ምን ብሎሃል? ዓለምን ትዞራለህ ብሎሃል። እግዚአብሔር ካለ ትዞራለህ፣ ካላለ ግን እንደተባልክ ሆነህ ትኖራለህ። ይዞራል ከመቼ መቼ እያልክ በዛው ታልፋለህ። እበለጽጋለሁ፣ ሀብታም ይሆናለሁ፣ እንዲህ እሆናለሁ ተብለሃል። አዎ፣ ድሃ እንደሆን ኖረህ ትሞታለህ። ከእግዚአብሔር ፈቃድ ካልሆነ ነው። ሰው ካለ ምን ትሆናለህ? ሰው ያለ አይሆንማ፣ እግዚአብሔር ያለ እንዲሆን። ለዚህ በጥንቃቄ እንመላለስ። ለዚህ ይመስለኛል ጥንቃቄ ይጠብቃል፣ ማስተዋልም ምን አደርጋለሁ ብለው ይጋርድሃል ነው የሚለው መጽሐፌ።
የኔ መጽሐፍ እንደዛ ነው። እናንተ መጽሐፍ ምን እንደሆነ ባላውቅም። ስለዚህ ይህንን መልእክት ከገባን፣ ይህንን ክፍል በደንብ ከገባን ወገኖቼ፣ ከተገነዘብን ከየትኛውም ስህተት እንጠበቃለን። ፈጥነን ለስህተት አንዳረግም። ምንከላከል እንሆናለን። አሁን ይህን እየተናገርኩ ደስ ካላለ ምንም ማድረግ አልችልም። እኔ ጋር ይኸውልህ ትባረካለህ፣ ትሰፋለህ፣ ግድ የለም። ከዚህ እውነት ጋር መኖር ራሱ መባረክ ነው። ከጽድቅ ጋር መቆም፣ መስቀል ስር መሆን ራሱ መባረክ ነው። ናትናኤል እኮ የተጎበኘው የታየው እዛ አትክልት ስር ሆኖ ነው እኮ፣ ምንም በሌለበት በቃ ነገሩን ሁሉን ነገር ጥሎ እዛ ስር ቁጭ እንዳለ አያሃለሁ አለው። መጠለት፣ ተነገረለት፣ ወደ ተነገረለት ከፍታ ወጣ። አንተና እኔ እስሙላ በተነገረን ነገር ተስፋ እያደረገን ከእግዚአብሔር ጋር ተጣልተን ከእግዚአብሔር ጋር ተጋጭተን እንዳንገኝ ጥንቃቄ ያስፈልጋል። ዘንድሮ ብዙ ትውልድን ከእግዚአብሔር ጋር እያጋጨን ነው፣ እያጣለን ነው። የሌላ ተስፋ እንናገራለን። እግዚአብሔር ውሸታም ነው እንላለን። አገልጋይ በዋሻው እግዚአብሔርን ውሸታም እንለዋለን፣ እንሰድበዋለን። ስድብ ነው እኮ፣ ውሸታም ማለት ስድብ አይደል? ስለዚህ ሁሉን የመጀመሪያ በጥንቃቄ ስንጠበቅ ሁሉን ለመጠቅለል የሥላሴ እቅድ ምን እንደሆነ በደንብ ገብቶን የምንኖር እንሆናለን። ይህንን በደንብ ማየት ትችላላችሁ። ምዕራፍ 1 ቁጥር ከ3 እስከ 32 ያለውን እናንተ አንብቡ። አብ በክርስቶስ ምእመናንን ባርኮ መረጠና ወሰነ ነው የሚለው ቁጥር 4 እስከ 6 ያለው። ማንን? አብ በክርስቶስ መርጦ እኛን ልጆቹ አድርጎ ወሰነን። እኔ ደስ ብሎኝ ብዙ ጊዜ የምናገረው ምን መሰለህ? ከባርነት ወደ ልጅነት አምጥቶኝ ሳለ ባሪያ ነኝ አልለውም። በቃ ባሪያ ነበርን፣ ለተለየ ነገር የምንገዛ ነበርን። እሱ ግን ባሮች እንድንሆን ሳይሆን ልጆቹ ሊያደርገን በክርስቶስ ኢየሱስ ወሰደን፣ የእሱ አደረገን። ስለዚህ ልጁ ነኝ። ይህን ልጅነትን ሊቀመን ሰይጣን ሊቀመን በሰዎች ሊቀመን በተለያዩ ሰዎች ወደ እኔና ወደ እናንተ ይመጣል። በነጋዴ በአስማተኛ ልበለው እንጂ እንደ ቃሉ አንዳንድ አስማተኛ ነጋዴ አገልጋዮች አሉ ዘንድሮ። አስማተኞች፣ ነጋዴዎች፣ አታላዮች እኔና እናንተን ለእግዚአብሔር ክብርና ገንዘባችን፣ ንብረታችን፣ እውቀታችን፣ ጥበባችን፣ ችሎታችን፣ ጉልበታችን ለእግዚአብሔር ስራና ለእግዚአብሔር ሀሳብ እንዳይውል ለራሳቸው የሚያውሉን አስማተኞች፣ ነጋዴዎች አሉ። እግዚአብሔር ከዘመናችን መካከል አዋርዶ ይጥረጋቸው። አሜን ብትል ይሻላል። ገብታችኋል። ሌላ ወልድ በደሙ ስለዋጃቸው የእግዚአብሔር ጸጋና ጥበብ ተገልጧል ነው የሚለው። ምን ወልድ ምን ስላደረገ? ወልድ በደሙ ስለዋጀን፣ ወልድ በደሙ የራሱ ስላደረገን ምን ሆነናል? የእግዚአብሔር ጸጋ ጥበብ ተገልጦልናል። የእግዚአብሔር መለኮታዊ ጥበብ እውቀቱ ተገልጦልናል። በተገለጠልን እውቀት እንዳንሄድ የሚጨፈልቁን አሉ። ከዛ ስህተት የምናመልጠው በጥንቃቄ ስንጠበቅ ነው። ከዚህ ውስጥ አሁን እያወጡናል። እኛ በጸጋ ሆነን እንዳንገኝ የተገለጠው ጸጋ በእኛ በርቶ እንዳይታይ የሚከለክሉን አሉ። ከዛ ውስጥ የሚያወጡን አሉ። እንጠንቀቅ። ሌላ መንፈስ ቅዱስ በእግዚአብሔር አብ ውሳኔ መሰረት ያመኑትን አትሟል አይደል ብለው ማተብን አድርጎብናል። ማንም ማይከለክለውን የዘላለም ሕይወት ማተም ተሰጥቶን ሳለ ከዘላለም ሕይወት ሊያወጣን ማተሙን ከኛ ላይ እንዲወገድ ሊያደርጉ የሚተጉ አሉ። እነሱን ነው ነጋዴ ሟርተኞች የሚለው። ባለ ራእዮች ባለ ርስቶች መሆናችንን ባለ ርስት ነን አይደል? አሁን ምድር ላይ ርስት ያለ ሰው ይኩራራል አይደል? ለእኔና ለእናንተ ርስት አድርጎ መንፈስ ቅዱስ አትሞ ሰጥቶናል። የዘላለምን ርስት፣ የዘላለም ርስት አለን። ያን ስለማናስብ ነው ዘንድሮ ባለው ነገር ላይ ጊዜን የምንፈጀው፣ ሰዓትን የምናቃጥለው፣ የማይሆን ነገር ፍለጋ የምንኳትነው እላይ ያለውን የተሰጠንን ርስት ስለማናስብ ነው። ያን ካሰበን በምድር ላይ ያለ በቂ ነው።
ዛሬ የዕለት እንጀራ የሰጠኝ እግዚአብሔር ብሩክ ነው ብለን በዕለት እንጀራ ላይ እግዚአብሔርን እያመሰገነ ሳንቅበዘበዝ ነገሮች ሳታልሉን ተገዝተን የምንኖረው ለዛ ነው። ያኔ ነው የሚሆነው። አውቃለሁ። ይሄ ወጣ ገባ ወጣ ብቅ ጥልቅ እያልክ የሚታይ ሰው እኔ ያው ነው። ምንም ፊት አይለወጥ፣ ምንም የሚቀየር ነገር የለም። አይዞ፣ ምናልባት ልብሶች ናቸው የሚቀያየሩ፣ አላውቅም። ወይም ጸጉሬ የሆነ ሰሞን ያድጋል፣ የሆነ ሰሞን ያጥራል። ሌላ ምንም የሚታይ ነገር የለም። በእኔ የሚታየው የምናገረው የምሰማ ከሆነ ክርስቶስን እነግርሃለሁ። በጥንቃቄ ተጠበቁ። ባይበልጥ ምዕመናንን በክርስቶስ አድርጎ ፍቅሩን ቀምሰው እንዲያውቁ ያደረገ መጸለይ ይገባቸዋል ይለዋል። እዛ ጋር ፍቅሩን የቀመስ ነው። ባይበልጥ ምዕመናን በክርስቶስ ባለን እውነት ላይ ቆመን ጸለን በመጸለይ ወደ እግዚአብሔር ዕለት ዕለት የምንገሰግስ ለመንግስት ብቁ ለመሆን የምንተጋ እንድንሆን ያስፈልጋል። ይሄንን ነው የእሱ እቅድ ነው። ሁሌ እንድንጸልይ እቅድ ነው። በእግዚአብሔር ፊት እንድንሆን እቅድ ነው። ይሄ እቅድ ተቅዶብናል። የማንጸልይ ከሆነ ዘንድሮን ማምለጥ አንችልም። ስለማንጸልይ ነው እኮ የመጣ ሁሉ በእኛ ላይ ጉብ ይላል፣ በእኛ ላይ ይኮፈሳል። ከሱ በቀር ሌላ አዋቂ የለም ይላል። በቃ የፈለገውን አንድ ሀሳብ ብትነግሩት አይ እንዲህ ሆኜ እኮ ነገሬ አልበረክትም፣ አዎ ስለማሰጪ ነው ማትባረክ ይልሻል። ማይበረክትሽ እንዲህ ስለማታደርግ ነው ይላል። ሟርተኛ ስለሰጠና ስላልሰጠን አይደለም መባረክን የሚለው መጽሐፍ። የምንሰጠው ለእግዚአብሔር ሊሆን ይገባል እንጂ ለሰው አይደለም። ስለዚህ ወገኔ ለእኔና ለእናንተ ሁሉን ለመጠቅለል የሥላሴ እቅድ ይሄ ነው። በክርስቶስ ሆኖ አብ በክርስቶስ ምስጋናን ምእመናንን ማርኮ መረጠን፣ ወሰነን፣ የራሱ አደረገን። በቃ እኛ የእሱ ነን እንድንል ተጠርተናል፣ ተወስኖብናል። ወልድ በደሙ ስለዋጀን የእግዚአብሔር ጸጋ ጥበብ ተገልጦልናል። በቃ እሱ ስለወደደን ይሄ እውነት ተገልጦልናል። የተገለጠው እውነት ማንም ሊጋርደን ቢመጣ እምቢ የምንል አቅም ሊኖረን ይገባል። እነ ዳንኤል እኮ ያ ጥበብ ሲገለጥላቸው ነው እኮ ምን አሉ? እምቢ አንሰግድም አሉት። አይሆንም አሉ። ለመጣው ነገር ሁሉ አንገዘም ያሉት፣ አይሆንም ያሉት፣ እምቢ ያሉት። አምላካችን ጣዖት አይደለም ሕያው ነው ያሉት። ደፍሮ ትሞታለህ፣ እሳት ውስጥ ትጣላለህ። በአንበስ ጸሎት እንኳን ስለ መጸለይም የምትመለከቱ እነ ዳንኤል እንዳትጸልዩ ስም ያለ መጸለይ ኃጢአት ነው አሉ፣ ወሰኑ። አይ ጉድጓድ ላይ ትጣላላችሁ እንድትደረግ ጣለን። ስለ ጸለየ ብቻ ተጥሎ ጉድጓድ ውስጥ የአናብስትን አፍ እግዚአብሔር ዘግቶ አሳድሮታል። እንዳይበሉ ነው የከለከለ። የተራበው አንበሳ መሃል ተጥሎ ዳንኤል በሰላም ያደረው ለእግዚአብሔር ሐሳብና ፈቃድ ስለ መጸለይ ውሳኔ ነው። መጸለይ አለብን ወገኖች። ዘንድሮ ከሚበላን አውሬ ማምለጥ የምንችለው ከጸለይን ነው። ዘንድሮ በጥንቃቄ ተጠበቁ። አንዱ ጸሎት ነው ጥንቃቄ። ስለዚህ ይህንን ነው። ወደ ታች ወርዳችሁ ደግሞ ሁለተኛ ላይ ላብላችሁ ያዙ። የእግዚአብሔር እቅድ ሲፈጸም የሚታዩ ሂደቶችን ነው የሚያመላክተው። በዚህ ክፍል ላይ በጥንቃቄ ስንጠበቅ የእግዚአብሔር እቅድ ሲፈጸም የሚታይ ሂደቶችን እናያለን ማለት ነው። ሂደት አለ። የእግዚአብሔር እቅድ በእኔ ላይ፣ የእግዚአብሔር እቅድ በአንቺ ላይ፣ የእግዚአብሔር እቅድ በእኛ ላይ፣ በቤተ ክርስቲያን ላይ ምንድን ነው የሚለውን እንድንገነዘብ ያስፈልጋል። ያንን ከተገነዘብን ማንም አንገታችንን ቢቆርጥ አንሸወድም። ስለዚህ ሐሳብ እያንዳንዱ አማኝ በክርስቶስ ሕይወትን ተቀብሏል። ሕይወት የተቀበልከው በማንም አይደለም፣ በክርስቶስ ነው። እያንዳንዱ አማኝ ሕይወት የተቀበለው ከአገልጋይ አይደለም። ሕይወት የተቀበለው ከሰባኪ አይደለም። ሕይወት የተቀበለው ከሐዋርያ ከነብዩ ወይም ከፓስተሩ ወይም ከሽማግሌው አይደለም። ሕይወትን የተቀበለው ከክርስቶስ ነው። ስለዚህ የተቀበለውን ሕይወት ማንም ሊያሳጣው አይችልም። ስለዚህ ወገኖቼ ጥንቃቄ ይጠብቃል።
የዘንድሮ ትውልድ ስለዚህ ነው እየተሸወድን ያለ ነው። ክርስቶስ ያለው ነገር የተናገረው ነገር እንዲፈጸም እኔና እናንተ ምን መሆን አለብን? በጥንቃቄ ልንጠበቅ ይገባል። እያንዳንዱ አማኝ በክርስቶስ ሕይወት ተቀብሏል። የተቀበልከው ከማንም አይደለም። ምዕራፍ 2 ነው የምትመለከቱት። ምዕራፍ 2 እስከ 3 የምትመለከቱት እነኝን ነው። የእግዚአብሔር እቅድ ሲፈጸም የሚታዩ ሂደቶች ምንድን ነው? እያንዳንዱ አማኝ በክርስቶስ ሕይወት ይቀበላል ማለት ነው። ሕይወትን ከማን ነው የምንቀበለው? ከአንድ ዳኛ፣ ከአንድ ሰው አንቀበልም። ሕይወት ከክርስቶስ ነው። ያንን ሕይወት እንኖራለን ማለት ነው። ስለዚህ ምዕራፍ 2 እስከ 3 ይህንን ክፍል በደንብ ብትመለከቱ በደንብ ታላችሁ። ኤፌሶንን አንብቡ ብያለሁ። አንብቡ እስቲ፣ የቤት ስራ ይሁንባችሁ። እዛም እዛም ከምትንጦዛጦዙ የነ እንትናን ሽብሻባ፣ የነ እንትናን ጭብጫባ፣ የነ እንትናን ጉራ ከምትሰሙ ስሙ። የነ እንትናን ድራማ ከምናይ፣ አንዳንድ እኮ ድራማ ነው። አንዳንድ ጉባኤን ካያችሁ በቃ ድራማ ይመስላል። ለምሳሌ አሁን እኔ አንድ ድራማ ተከታታይ አለው፣ የሚያየው ድራማ አለኝ። ማነው ይሄ እረኛ የሚለው ሰሞኑን እያየ እረኛዬን አይታችሁ ከሆነ የሚገርም የሚገርም እንትን አለው አስተምሮ ነገር አያለሁ። ልብ ብዬ እያየሁት ነው። ትናንትና አሁን ካየሁት ነገር አንድ ነገር ገርሞኛል። ሰው በገንዘብ ተታሎ፣ በሁኔታ ተታሎ፣ በፊት ለፊት በሚያብለጨልጭ ተታሎ የዘላለምን መቀመጫ ይሰጣል፣ አሳልፎ ለሰው ይሰጣል። ከዛ በኋላ ስደተኛ ይሆናል። ከዛ ተንከራታች ይሆናል። ከዛ ውርስ የሌላ ሆኖ ምድረ በዳ ተንከራቶ ድሃ ሆኖ ያልቃል። ተጠንቀቁ። እኔና እናንተ ክርስቶስን አጥተን እንደዛ እንዳንሆን። ዘመኑ ላይ ቃሉ ከኛ ርቆ መንፈሱ ከኛ ሄዶ ተንከራታች ወራሽ ሳንሆን ምንወርሰውን አጥተን እንዳንሆን ተጠንቀቁ። አይሁድና አሕዛብ በክርስቶስ መስቀል ታርቀዋል። አይሁድ ማን? አይሁድና ማ? አሕዛብ። አይሁድ ኢትዮጵያውያን አይሁድ አይደለንም፣ አሕዛብ ነን። ከአሕዛብ ወገን ነን። ግን በክርስቶስ ታረቀን፣ አይሁድ ሆነናል። አይሁድና አሕዛብ አይደል? ታርቀናል። በቃ በክርስቶስ መንግስት ውስጥ ገብተናል። ክርስቶስ ባይመጣ ጉዳችን ነው። ክርስቶስ ባይወለድ ኖሮ በቃ ጉዳችን ነበር። አሕዛብ ነና፣ አምላክ የሌለን ነን፣ ጣዖት አምላኪዎች ነን። አሁን ኢትዮጵያ አንዳንድ ሰዎች ጉራ ስነፋ ኢትዮጵያ የክርስቲያን ምድር ነው። ጌታ ከመጣ በኋላ ሰዎች በመዳን ያመጡት ክርስትና ዋጋ ከፍሎ ብዙ፣ እኔ እናንተ የምንቀልደው ክርስትና ብዙዎች አባቶች ዋጋ ከፍለዋል። ብዙ ወንጌልን ይዘው የመጡ ሰዎች በረሃ ውስጥ ቀርተዋል። ልጆቻቸው ለአውሬ ስንቅ ሆነዋል። እነሱ መንገድ ስተው ምድረ በዳ ላይ ተንከራተው በጥምና በራብ ያለቁ ብዙዎች ናቸው። በእንደዛ አይነት እውነት የመጣ ወንጌል ነው አገሬን ያለው። ዝም ብሎ የመጣ አይደለም። የአገሬ ወንጌል የአገሬን ወንጌል አቀለል ነው ሰዎች ትጠየቃለሽ፣ ትጠየቃለህ፣ ትጠየቃለህ፣ እንጠየቃለን፣ አይቀርልንም። ይህንን ስለሚናገር አሁን በቃ ቡርጫ ቡርጬ የምናገርበት ሂድና እዛው መስፋት ትችላለህ። እኔ እነግርሃለሁ። በጥንቃቄ ተጠበቁ። እሺ፣ በጥንቃቄ መጽሐፉ የሚለው እንደዛ ነው። ዘመኑ ክፉ ነው ነው። በዚህ ክፉ ዘመን ላይ፣ በዚህ አስቸጋሪ ዘመን ላይ ምዕራፍ 2 ከቁጥር 1 እስከ 3 አንብቡ፣ ከቁጥር 1 እስከ 10 አንብቡ። እያንዳንዱ አማኝ በክርስቶስ ሕይወትን ተቀብሏል። ስለዚህ ጥንቃቄ ያስፈልገናል ማለት ነው። ሁለተኛ አይሁድንና አሕዛብን በክርስቶስ ምን ሆኗል? መስቀል ታርቋል ለሚለው ምዕራፍ 2ን ቁጥር ከ11 እስከ 18 ያለው ነው። ሌላኛው በቤተ ክርስቲያን የእግዚአብሔር ክብር ይገለጣል። አሁን የሚገለጠው ክብሮች አሉ። አልፎ አልፎ የሚታየው ክብር አለ አይደል? ያን ክብር እንዴት እናየዋለን? እንዴት ነው የሚታየው? በደንብ እናየዋለን። ይገባናል፣ ገብቶናል፣ ይታያል። ከታየን ጥሩ ነው። ከታየን ጥሩ ነው። ምዕራፍ 3 ከ1 እስከ 13 አንብቡ። በጥንቃቄ ተጠበቁ። ለሚገለጠው ነገር ሁሉ ጥንቃቄ ያስፈልጋል። ጥንቃቄ ያሻል። ክርስትና ጥንቃቄ ያሻል። ስለዚህ በጥንቃቄ ተጠበቁ። እህቶቼ፣ ወንድሞቼ የሚሰሙኝ በሰማይና በምድር የምጡኝ እላለሁ። አደራችሁን በጥንቃቄ ተጠበቁ። አስቸጋሪ ጊዜ ላይ አለን። ብዙ ነገር እያታለለን ነው። ከእግዚአብሔር ሐሳብና ፈቃድ ውጭ እያደረገ ነው። በጥንቃቄ እንመላለስ። በጥንቃቄ ተጠበቁ።
ምርጫ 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 ምንድን ነው? አንዳንዴ እንትን አድርጌ በቃ ምንድን ነው የሚባለው? አቮካዶ ወይም ማንጎ ጁስርና አቅጥኝ፣ ስኳር አታድርግ። ስኳር ትንሽ ስኳር አድርግ። ላጭ ላጭ ነው የሚለው። ውሃ አብዥ። ብርጫ ብርጫ የሚለው እሱ ነው። ወይም ጁስ አልሆነም፣ ወይም ውሃ አልሆነም፣ ወይም ጣዕም የለው፣ ወይም ምንም የለው። ዝም ብሎ መስሎ መልክ ይዞ ያለው ማለት ነው። ቡርጫ ቡርጫ አሁን መልክ የሌለው ነገር ነው የበዛው። መልክ የሌለው አምልኮ፣ መልክ የሌለው ትንቢት፣ መልክ የሌለው ዝማሬዎች፣ መልክ የሌላቸው ስብከቶች የበዙበት ጊዜ ነው። መላቅጡ ውጥንቅጡ የጠፋበት ጊዜ ነው። ስለዚህ በዚህ ጊዜ ላይ በጥንቃቄ ተመላለሱ። የእግዚአብሔርን ቃል በትክክለኛ መንገድ ለመስማትና ለመረዳት ሞክሩ ልላችሁ ነው። ሰምተሃል፣ ሰምተሃል። መስከረም ገባሽ አሁን ከከከከ ብለሻል። ከከከከከ ምን ለማለት ፈልጋ ነው እንዳትኝ፣ ምዕመናንን በክርስቶስ እንዲጎለመሱና ፍቅሩን እንዲያውቁ መጸለይ ይገባቸዋል። በጥንቃቄ ተጠበቁ ሲባል ይሄ ነው። ምዕመናን ምን እንዲሆኑ፣ ህዝቡ ምን እንዲሆን፣ ክርስቲያን ምን እንዲሆን፣ በክርስቶስ እንዲጎለምስ፣ እንዲጎረብት፣ ትልቅ እንዲሆን፣ ብርቱ እንዲሆን፣ ወፈር እንድል ማድረግ አለብን። ህፃናቶቻችንን እኮ እንትን እንዳይሉ በጥሩ መልክ እንዲያድጉ የምናደርጋቸው እንክብካቤ አለ። እንደዛ ክርስቲያንን ልናደርግ ይገባል። በጸሎት ፍቅሩን እንዲያውቁ፣ የማን ፍቅር እንዲገባቸው። ዘንድሮ የክርስቶስ ፍቅር ገብቶን ሳይሆን የአገልጋዩ ፍቅር ይዞን፣ የአገልጋዮች ፍቅር ይዞን ያለን ሰዎች ብዙ ነን። ለዚህ ነው እኮ የአገልጋዩዋ ወይም የአገልጋዩ ፍቅር ስለያዘ እየሰደበ "ጌታ ይባርክሽ፣ እንወድሻለን፣ እንወድሻለን" እያለን እነሱ follower ነው። ለዛ ነው be careful ይላሉ ፈረንጆች። ጥንቃቄ ያስፈልጋል። በጥንቃቄ ተጠበቁ። አስቸጋሪ ትውልድ መካከል ላይ ስላለን ነው እምነግርህ። እኔ ይኸውልህ ገብርኤል ወይም ሚካኤል መጥቶ ከዚህ በኋላ አይነግርህም። በደንብ ስማ። ዝም ብለህ ብቅ ጥልቅ አትበል። እዛ ገበያ ሄዶ የመጣ ነጋዴ አትሁን። ገበያ ሄዶ የመጣ ነጋዴን እኮ ወንድሞቹ ጠየቁት እኮ፣ ከየት ነህ? ከገበያ። ምን ይዘህ ሄደህ? እንቁላል። የምን ያህል? 5 ብር። ምን ያህል ሸጥከው? 5 ብር። ታዲያ ትርፉ ምንድን ነው? ጡዝ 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 ጡዝ። ገባ ወጣ ገባ ወጣ፣ ምንም አታተርፍም። እዛም ስሄደ እዛም ስትገባ እዛም ስትወጣ ያን ስታይ ያን ስታይ ጊዜህን አታቃጥል። ስለዛ ጊዜ አንድ ቀን በእግዚአብሔር ፊት ትቆማለህ፣ ትጠየቃለሽ። እሺ፣ አይቀርልህም። ስለዚህ ስለምታባክኘው ጊዜ፣ ስለምታባክነው ጊዜ ምንም ሳትረዳ አንዴ ይሳኮር page አንዴ እንትና page እያልክ እየዞርክ እንደ እንትን የምትዞር አንተ እንደ ሰይጣን ዙረት የምታበዛ ተጠንቀቅ። ስለ ጊዜ፣ ስለምታባክነው ጊዜ እግዚአብሔር አንድ ቀን ይጠይቃል፣ አይቀርልህም። አትንጦዛጦዝ። ስለ ጊዜ ትጠየቃለህ፣ አይቀርም። ጊዜያችሁን አታባክኑ። አንዴ እዚህ ጋር አንዴ እዛ ጋር እያላችሁ ሰዓታችሁ በላች ይችላል። ከሁሉ ወጥታችሁ ምንም ሳትጨብጡ ምን አየዛ የሆነ ልጅ ሲጀምራችሁ የሆነ ልጅ ሲናገር ምን ተናገረ ቢባል ምንም የለም። Church ም እንደዛ ነው። ከአንድ church እዚህ church፣ ከአንድ church እዛ church፣ አገልጋይም ከአንድ ቦታ ይወጣና እዛ ይከፍታል፣ እዛ ይጣላል፣ እዛ ይከፍታል። Church church እያለ ይኖራል። ትጠየቃለህ። በጥንቃቄ ተጠበቅ ወገኔ። ዝም ብለህ አትንጦዛጦዝ። Okay። ተጠንቀቁ። በፍቅር እንዲያውቁ እንዲጸልዩ ይገባቸዋል። በፍቅር በክርስቶስ ምእመናን ምን እንዲሆኑ ልንጸልይ ይገባል። ለምእመኑ የሚጸልይ አገልጋይ ለመሆኑ ለገንዘቡ ነው እንጂ ለመባው ለአስራቱ ነው የሚጸልዩ የሚመስለኝ። ምእመኑ ላይ ክፉ የማይናገሩ ብዙዎች ክፉ እያደረጋችሁ ይሄን ነገር ስህተት ነው ቅጣት ነው ምናምን ብሎ የማይቀጡን ለምን እንደው ታውቃላችሁ? መባቸውና አስራታቸው አኩርፋችሁ እንዳታስቀሩባቸው ነው እንጂ ንጹሕ ስለሆንክ አቅፎ ያሉ እንዳይመስል። ትክክል።
ደግሞ የቁጣ ቃል አስተምሮ ጥሩ አስተምሮ ክርስቶስን እንድናውቅ የሚያደርግ ትምህርት እንኳን በአግባብ ለማስተማር ፈርቶ ነው የሚኖሩት ብዙ አገልጋዮች። ሁሌ ትባረካለህ፣ ትመነደጋለህ። ጀራ ተመንድገ ተመንድገ የት ልትደርስ? ያው ትሞታለህ፣ አይቀርም። መጽሐፍ ቅዱስ ሄዳችሁ አታምን ብሉይ ኪዳን ላይ እንትና ይሄን ያህል ዓመት ሞት ኖሮ ሞታ ነው፣ ይሄን ያህል ዓመት ኖሮ ሞታ፣ እንትና እንዲህ ነው ሞታ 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 ሞታ። ሞት ለማይቀርህ የሚቀረውን ሀብትን የዘላለምን ነገር እንዳታጣ። ስለዚህ አታባክና፣ ታዲያ ጊዜያችሁን አታባክኑ እያልኩ ነው። አሁን ያው ስንት ሰው አሁን ወደ ሲወጣ ዙሙ ወይም 200 ወይም 300 ይሆናል። በቃ ብቅ ጥልቅ ብቅ ጥልቅ፣ ሰይጣን የመጣ ይመስል ብቅ ጥልቅ አትበል። Church ም እንደዛ ነው። Church ራሱ አንዴ መካኒሳ አካባቢ፣ አንዴ አለም ገና፣ አንዴ አየር ጤና፣ አንዴ ሜክሲኮ፣ አንዴ ሩዋንዳ፣ አንዴ ቦሌ እያልክ ዘመንን እየተከራተትክ ጊዜን ታባክናለህ። ምንም የኔ አምላክ የቦታ አምላክ አይደለም። በአየር ብትሆን በምድር ሆኖ የሚሰራ አምላክ፣ የምናመልከው አምላክ ባለበት ጠብቀው። ዳዊት እኮ በመጠበቂያ ላይ በአምባ ላይ ይጠብቃል አይደል የሚለው? ወይኑ አረግ ፍሬ ባያፈራ፣ በበረት ከብቶች ባይኖሩ፣ ጋጣው ባዶ ቢሆን ምናምን ወይን ባያፈራ እንዲህ ቢሆን ይጠብቀዋለሁ ቆይቼ። ለዚህ ነው እኮ ቆይቼ እግዚአብሔር እንጂ ደጅ ጠን ነው እርሱም ዘንበል አለ። እግዚአብሔር በቸርነቱ ዘንበል እንድል ትፈልጋለህ? ቆመ ጠብቅ። በጥንቃቄ ተጠበቁ ወገኖች፣ በጥንቃቄ። ዘላን ህዝብ ነው ያለው ዘንድሮ። ዘላን ዘላን የሆነ አገልጋይ ተነሳ ሲባል እዛ ይሮጣል። አንዱ ሲመጣ ደግሞ ያን ሰውዬ ዜሮ ባዶ አድርጎ ደግሞ እዛ ይሄዳል። አንድ ቀን ደግሞ ወደዚህ ይመጣል፣ ይጎርፋል። ኧረ በስመ አብ ወልድ። ተረጋጋ፣ በጥንቃቄ ተጠበቅ። በመሃል ሰይጣን እንዳይበላ፣ ለሰይጣን አገልጋይ እንዳትሆን ተጠንቀቅ። አስማተኛውና መተተኛው እንዳይበላ እንዳያንቅ። ከክፉ ልትጠበቅ የምትችለው በእግዚአብሔር ቃል። የእግዚአብሔር ቃል እንደዛ ነው ማለት ሰምተሃል። እና ቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምባቸው መንገዶችንና መደምደሚያ የጳውሎስ ሁኔታና ቡራኬን በሚቀጥለው ቀን ላይ እሁድ ማታ ወይም እንደዛ አሳያችኋለሁ። በጥንቃቄ ተጠበቁ። በጥንቃቄ ይሄን የቅድሙን መዝሙር ላሰማችሁ መልሼ ወንድማችን ስሙት ይሄን መዝሙር።
ልክ ነህ፣ ልክ ነህ ጌታዬ፣ ልክ ነህ፣ ልክ ነህ፣ ልክ ነህ አምላኬ፣ ልክ ነህ። ስትከፍትም ልክ ነህ፣ ስትዘጋም ልክ ነህ፣ ስትፈጥን ልክ ነህ፣ ስትዘገይም ልክ ነህ። ግን የሚሻለው የሚበጀው ከሀሳብ ጋር መስማማት ነው። የሚሻለው የሚበጀው ለፈቃድህ እጅ መስጠት ነው።
ትልቁን ማጉረምረምን ትቼው ከሀሳብ ልስማማን የኔ ሀሳብ ትቼው ቀኙን ስታሳየኝ ግራውን እንዳልሄድ ድምፅህን አሰማኝ እንዳልስት ከመንገድ። አቋራጩን መንገድ ትቼው ከሀሳብ ጋር እስማማለሁ። አንተ ያልከው ብቻ ይሁን፣ አይጠቅመኝም ሌላው ይቅር። አቋራጩን መንገድ ትቼው ከሀሳብ ጋር እስማማለሁ። አንተ ያልከው ብቻ ይሁን፣ አይጠቅመኝም ሌላው ይቅር። በማስተዋል ሙላኝ ከቃልህ እንዳልርቅ፣ ግርግር አይቼን ስፍራዬን እንዳለቅ ያንተ ሐሳብ ይሁን የኔ ሐሳብ ይቅር። እቀመጣለሁኝ ይኸው ከእግሮች ስር። አቋራጩን መንገድ ትቼው ከሐሳብ ጋር እስማማለሁ። አንተ ያልከው ብቻ ይሁን፣ አይጠቅመኝም ሌላው ይቅር። አቋራጩን መንገድ ትቼው ከሐሳብ ጋር እስማማለሁ። አንተ ያልከው ብቻ ይሁን፣ አይጠቅመኝም ሌላው ይቅር። ልክ ነህ፣ ልክ ነህ ጌታዬ፣ ልክ ነህ፣ ልክ ነህ፣ ልክ ነህ አምላኬ፣ ልክ ነህ። ስትከፍትም ልክ ነህ፣ ስትዘጋም ልክ ነህ፣ ስትፈጥር ልክ ነህ፣ ስትዘገይም ልክ ነህ። ግን የሚሻለው የሚበጀው ከሀሳብ ጋር መስማማት ነው። የሚሻለው የሚበጀው ለፈቃድህ እጅ መስጠት ነው።
ጌታ ኢየሱስ በብዙ ይባርካችሁ። እንግዲህ ይህንን መልእክት አድርሱ። ሰላም።